አስቸኳይ የነፍስ አድን ጥሪ። ጉዳዩ እጅግ ከባድ ነው። ከብርድና ዝናብ በተጨማሪ ሕፃናት በረሃብ ምክንያት አማረው እያለቀሱ መሆናቸውን በየሰዓቱ የሚደርሰን መልእክት ልብ ይነካል። ውሃው እየጨመረ በመምጣቱ የአራት ወረዳ ሕዝብ ለጉዳት እንደተዳረገ ከስፍራው አረጋግጠውልናል። በምንችለው አቅም መተባበር ካልቻልን ጸጸት ይሆንብናል። አነሰ በዛ ሳንል የምንችለውን ሁሉ ለመስጠት ፈቃደኛ የሆናችሁ፣ የአፋር ስቃይ ስቃያችሁ ለሆናችሁ ኢትዮጵያውያን በሙሉ የትብብር እጃችሁን ትዘረጉ ዘንድ ሁኔታዎች ተመቻችተዋል። ከገንዘብ ውጭ ያሉ ቁሳቁሶችን ለመሰብሰብና ለማድረስ አዲስ አበባ ለሁሉም center የሆነ ቦታ መርጠናል። መካዘንም እንዳንቸገር ፍልውሃ ተውፊቅ መስጂድ ድረስ በመምጣት ታስረክቡን ዘንድ የተለመደ ትብብራችሁን እንጠይቃለን። በጎርፍ ከሚለብሱት አልባሳት እስከ አመረቱት ምርት ስለተወሰደባቸው አሁን ላይ ከለበሱት ልብስ ውጭ ምንም አይነት ነገር እጃቸው ላይ የለም። ስለዚህ የሚያስፈልጉና የምታመጧቸው የሚከተሉት ናቸው። አልባሳት፣ ብርድ ልብስ፣ ፍራሽ፣ የእናቶች ቢጃማዎችና ጫማዎች፣ የህፃናት አልባሳት፣ ንጽህና መጠበቂያ የፈለገውን አይነት ይሁን። ለአባቶች ከተቻለ ሽርጦች፣ ሸሚዞችና ቲሸርቶች። የምግብ አይነቶች በቀላሉ ሊዘጋጁ የሚችሉ ፓስታ፣ መኮረኒ፣ ሩዝ፣ ስኳር፣ ዘይት፣ ቡና፣ የህፃናት ምግቦች፣ የዱቄት ወተት፣ ነጭ ዱቄት፣ የጤፍ ዱቄት፣ በቆሎ፣ ስንዴ፣ የንጽህና መጠበቂያ ደረቅ ሳሙና፣ ፈሳሽ ሳሙና፣ ዱቄት ሳሙና፣ የገላ መታጠቢያ ሳሙና፣ የጸጉር ቅባቶች፣ ማብሰያና መመገቢያ ቁሳቁሶች፣ ትሪ፣ ሳህን፣ የውሃ መጠጫዎች፣ ፕላስቲኮች ዕቃዎች፣ ሻይ ቡና ማፍያ እብሪቅ፣ የልብስ ማጠቢያ ወይም ሶፋዎች ወዘተ። እነዚህንና ሌሎችን አስፈላጊ ናቸው የምትሏቸው ማንኛውም ቁሳቁስ በማሰባሰብ ለወገኖቻችን ልንደርስላቸው ይገባል። ሁሉም ከተባበረ የማይሳካ ነገር አይኖርም። እንተጋገዝ ወገኖቼ። በዚህ ሰዓት የእኛን እርዳታ የሚሹ ወገኖቻችን ብዙ ናቸው። ለበለጠ መረጃ በእነዚህ ስልኮች ይደውሉ። 0911 22 95 37 ወይም 0911 72 86 26 ወይም 0944 11 80 08። በእነዚህ ስልክ ቁጥሮች በመደወል የምትፈልጉትን መረጃዎች ታገኛላችሁ። በተጨማሪም በነ አብዱራሂም አማካኝነትና በተለያዩ ትልልቅና ታዋቂ ሰዎች አማካኝነት የተከፈተ የዋትሳፕ group አለ። በሱም አማካኝነት በመካከለኛው አረብ፣ ምስራቅ አረቦች የምትኖሩ አጠቃላይ ኢትዮጵያውያን በሙሉ እናንተም መርዳት ለምትችሉት በአቅራቢያችሁ ለሚገኝ የገንዘብ ሰብሳቢ የቻላችሁትን ያህል ማበርከት ትችላላችሁ። ለዚህም ተብሎ ሰብሳቢዎች የተዘጋጁ አሉና የእነሱን አድራሻ comment ላይ ስለማስቀምጥላችሁ ከ comment በማውጣት ማነጋገር ትችላላችሁ። ስለ ቀና ትብብሮ እናመሰግናለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ እላለሁኝ። አላህ ሱብሃነሁ ወተዓላ እንግዲህ በያላችሁበት ጥብቅ ጥብቅብቅ ያደርጋችሁ። አላህ ሱብሃነሁ ወተዓላ ሰላማችሁን ብዝት ብዝት ዝት ያደርግላችሁ እላለሁኝ። ዛሬ የምንወያይበት አንድ ርዕስ አጀንዳ አለ። እሱም ምንድን ነው? ስለ አፋር ክልል ስለተፈጠረው የጎርፍ አደጋ ነው። ብዙ ሺዎች በጎርፍ አደጋው ተጠቂ ሆነዋል። ቀንድ ከብቶች ተወስደዋል። በጣም ሰቅጣጭ የሆነ የብዙ ወረዳዎች እንትን አካባቢ በጎርፉ ምክንያት እንደ ወደሙ ነው። በጣም የሚያሳዝነው ግን የአፋር ክልል ድንበር ላይ ሆኖ እያለቀ እየሞተም በበረሃው በምኑ እየተጎዳ የሚኖር ህዝብ መሆኑ ይታወሳል ማለት ነው። የአፋር ህዝብ ከውጭ የሚመጣ ወረራም ወይም ደግሞ ከዛው ከድንበር የሚነሱ ጥቃቶች በቀጥታ የሚያገኘው ግንባር ላይ እንዳለ ጦር ማለት ነው የአፋር ህዝብ ማለት። ይህን ሁሉ ተቋቁሞ ውሃ ጥሙ ሁሉ የሚኖር ማህበረሰብ ወይም እንትን አሁን ላይ ግን ያላሰቡት ነገር ገጥሟቸዋል በዚህ ኑሯቸው ላይ ማለት ነው። እሱም ምንድነው? ያለ የሌለ ንብረታቸውን፣ ቤተሰቦቻቸውን ሳይቀር፣ ቤታቸውን፣ ከብቶቻቸውን፣ ፍየሎቻቸውን ሳይቀሩ እንዳለ በድንገት በተከሰተ የጎርፍ አደጋ፣ ያው ዘንድሮ ትንሽ ክረምቱ ጠንከር ያለ ስለሆነ መሰለኝ በየአቅጣጫው እንደዚህ አይነት አደጋዎች እየተፈጠሩ ነው ማለት ነው። የአፋር ግን ትንሽ ሰቅጠጥ የሚያደርግና በተለያየ መልኩ ደግሞ የሚያስጠላው ነገር ደግሞ ከደረሰባቸው አንጻር ደግሞ ምንም ሚዲያዎች እየዘገቡላቸውና እንዲረዱ የሚደረግ እንቅስቃሴ አልተደረገም በአንዳንድ እህቶችና ወንድሞች በቀር ማለት ነው። ያ ማለት አልተደረገም ወይም ደግሞ ሚዲያዎች አልዘገቡም ስል የመንግስት ሚዲያዎችን፣ ትልልቅ ሚዲያዎችን እንጂ በዩቲዩብ ደረጃ ወይም ዩቲዩበሮችን ለማለት ፈልጌ አይደለም ማለት ነው። So በመሆኑም አሁን አንዳንድ በነ አብዱራሂም በነ እንትና እና አገር ባሉ ወንድሞችም አሉ። በዛ ተነሳሽነት የተደረገ የተከፈተ group አለ። እሱን እንዳለ link ኡንና ተወካዮችን ወይም በመካከለኛው ምስራቅ ያሉትን ደግሞ ገንዘብ ሰብሳቢዎች ለአፋር የሚደረገውን እርዳታ በ comment ላይ የማስቀምጥላችሁ ይሆናል ሙሉውን አድራሻቸውን ማለት ነው። ከዛ በቀረ ግን ወንድሞቻችን የአፋር እህቶቻችንና ወንድሞቻችን ወገኖቻችን በሙሉ ያሉበት ሁኔታ በጣም የሚሰቀጥጥና የሚያሳዝን ጭምር ስለሆነ ኢንሻአላህ በፎቶ እንደምታዩት ከዚህ ከጎን እያሳየኋችሁ ያለው ፎቶ እንደምታዩት በጣም የሚሰቀጥጥ አይነት አደጋ እንደደረሰባቸው ነው። በተለያዩ ሚዲያዎችም በዩቲዩብ ላይ ማለት ነው ያያችሁት ይሆናል። በጣም ግን ከደረሰባቸው አንጻር ኢትዮጵያ ለእንደዚህ አይነት የሚሆን እንትን አደጋውን የሚከላከል፣ እንስሳቶችን እንደዚህ ችግር ሲመጣ ከአንድ ቦታ አንድ ቦታ የሚያመጡበት አይሮፕላን ወይ ሄሊኮፕተር ደግሞ ተለቅ ያለ ሄሊኮፕተር አላቸው ወይ ተብሎ እንኳን ቢጠየቅ የላቸውም። እንደው በአላህ በራህመቱ ነው እየኖርን ያለ ነው ማለት ነው። ምንም አይነት ዝግጅት ምንም አይነት አጠቃላይ የሆነ እንትን የለም ማለት ነው። በመሆኑም እነዚህን ወገኖች በዱዓም ብንረዳቸው፣ በዱዓ ካልቻልን ደግሞ በዱዓ ማንኛውም ሰው ይችላል፣ የማይችል የለም። በዱዓ ሁላችንም መርዳት አለብን ማለት ነው። ከዛ ባለፈ እንደገና አቅሙ የፈቀደለትና አላህ ያዘነለት እጁን ያገራለት ደግሞ በገንዘብ፣ በአልባሳት፣ በተለያዩ ነገሮች መርዳት ይቻላል ማለት ነው። ስለዚህ ኢንሻአላህ ሁላችንም ቢሆን አፋር ክልል ላይ ለተጠቁት በጣም አዝነናል፣ በጣም እንትን ብለናል። በመሆኑም ግን በእነዚህ ለተጎዱ ወገኖቻችን እንድረስላቸው እላለሁኝ። በዚህም ስም የተከፈተ group አለ። እሱንም እንትን የምልላችሁ ነው የሚሆነው፣ የምለቅላችሁ ነው የሚሆነው። በ comment ላይ ሁላችሁም ገብታችሁ ስታዩት እዛ ጋር የተወካዮች ስልክ ቁጥሮችን አስቀምጣለሁ፣ የዋትሳፕ group ኡንም አስቀምጣለሁ link ኡን። Link ኡ ምናልባት ከሞላባችሁ ደግሞ በተጠቀሱት ስልክ ቁጥሮች እየጠየቃችሁ admin ኣቶችም ስለሆኑ እነሱ ጋር መገናኘት መወያየት ትችላላችሁ። የባንክ account ም ቀጥታ የተከፈተውን እሱንም አብሬ ከ comment ኡ ጋር የማስቀምጥላችሁ ነው የሚሆነው። እዚህ screen ም ላይ ከቻልኩኝ እጽፈዋለሁ ማለት ነው። So ስለዚህ በዚህ በጎርፍ አደጋ ለተጠቁ የአፋር ክልል ህዝቦች ዝም አንበል፣ ሁላችንም በያለንበት እንጩህና 5 10 ብለን ሰብስበን እናቋቁማቸው እላለሁኝ። እና አላህ ስብሐነሁ ወተዓላ ያግራልን። አላህ ስብሐነሁ ወተዓላ እነሱንም ደግሞ ጽናቱን ይስጣቸው። አላህ ስብሐነሁ ወተዓላ ጥንካሬውን ብርታቱን ይስጣቸው። በዚህም በቃ ይበላቸው። ምክንያቱም የጎርፍ ነገር ከአላህ ስብሐነሁ ወተዓላ ስለሆነ ዝናብ የሚመጣው የእሱ ነገር አይታመንም። ነገ ከነገ ወዲያ ምን እንደሚፈጠር ማለት ነው። መንግስት ግን እልባት ቢሰጠውና ዝም ባይል ብዬ ላለው የሚጮህላቸው ለሌለ ማህበረሰብ እንትን ማለት ዝምታን መምረጥና በኢቢሲ እንኳን ስለ ኦባማ ሚስት ድብርት ሲዘግብ ስለ አፋር መጠቃት አልዘገበም ማለት ነው። በጣም የሚያሳዝነው ነገር ማለት ነው። ስለዚህ ኢንሻአላህ ለወገኖቻችን እንድረስላቸው በያለንበት እላለሁኝ። በነገራችን ላይ በአሁን ሰዓት ሁሉም እንደዚህ አይነት ነገር ሲፈጠር መከፋፈል የተለመደ ባህላችን አድርገነው ቁጭ ብለናል። ባይሆን ግን እስኪ ከዚህ ከወገንታዊነት አንዱ በአንዱ ከማላከክ፣ አንዱ በአንዱ ከማውሰብሰብ፣ አንዱን አንዱን ከመውቀስ እንውጣና ለእንደዚህ አይነት ችግሮች እንኳን በጋራ መፍትሄ እንፈልግ እላለሁኝ። ኢንሻአላህ በአፋር የተጠቁ ወገኖቻችን አላህ ብርታቱን ይስጣቸው። የሞቱትም ካሉ አላህ ሱብሓነሁ ወተዓላ ጀነተ ፊርዶስን ይወፍቃቸው እላለሁኝ። በተረፈ ምንም ልላችሁ አልችልም፣ ይገባችኋል። ጉዳዩን ለማስታወስ ያህል ነው የወጣሁት። አሰላሙ አለይኩም ወረህመቱላሂ ወበረካቱ።